ከእረፍት ተመልሰን መጥተናል። ውድ ቤተሰቦቻችን፣ አሁንም አውደ ጤና ፕሮግራማችን እየቀጠለ ይገኛል። አብራችሁ እንድትሆኑ ከወዲሁ እንጋብዛለን። ስለምትሰጡን አስተያየት ከልብ ከልብ አብዝተን ማመስገን እንወዳለን። ስልኮቻችን እንግዲህ ታች ያለውን የስልክ መስመር የተጠቀማችሁ ትደውላላችሁ። ምናልባት ባናነሳም እንግዲህ በተለያየ የስራ ጉዳይ ውስጥ busy ልንሆን እንችላለን። በርካታ ስልኮችን ነው እያስተናገድን ያለ ነው። እናመሰግናለን። አሁን የምትጠይቁን ጥያቄዎች ካለ፣ ምንጋብዝላችሁ ባለሙያዎች ካለ ጠቁሙን። በተጨማሪም ደግሞ ክሊኒኮችም ሆስፒታሎችም የምትሰጡት የ health profession ወይም ደግሞ የጤና service ካለ መተን እንጎበኝላችኋለን። ደውሉልን። ያመለጣችሁ ፕሮግራም ካለ ጣፋጭ ሚዲያ የሚለውን በዩቲዩብ search አድርጋችሁ ማግኘት ትችላላችሁ። ወደ ፕሮግራማችን እንቀጥል። ዶክተር፣ ከምርመራው ጋር እናንሳና ምርመራ አለ በራሱ አደለ? ታይፎይድ ምርመራ አለ። ግን ህብረተሰቡ ምን ይረዳ? መጀመሪያ ምልክቶቹን አስተናግዶ።
በጣም ጥሩ። እንግዲህ በሰፊው እንዳወራነው መጀመሪያ ላይ አንድ ሰው አጋላጭ ሁኔታዎች እንግዲህ በተለይ በእኛ የሀገራችንን ነባራዊ ሁኔታ ስናይ አብዛኛው የዕለት ተዕለት ኑሯችንና እንቅስቃሴያችን ለዚህ ህመም ከሞላ ጎደል አጋላጭ ነው። ይህም ስል ምንድን ነው? መጀመሪያ እንደጠቀስኩት ከተበከለ ህመም እንደ ውሃ ወይ ደግሞ ምግብ ጋር በተያያዥነት ነው የሚተላለፈው ህመሙ። እንግዲህ የዓለም ጤና ድርጅትም ብዙ በሚያወጣቸው ሪፖርቶች እንደምንሰማው በዚህ ከሰሃራ በታች ባሉ ሀገራት ከሶስት ሰዎች አንዱ ሰው ነው፣ ሁለቱ ቢበዛ ሁለቱ ነው ንጹህ መጸዳጃና የንጹህ የመጠጥ ውሃ አቅርቦት የሚያገኘው እና አብዛኛው ሰው ተጋላጭ ነው ማለት እንችላለን። ይሄ በሆነበት ለታይፎይድ ደግሞ ለአንጀት ተስቦ ተጋላጭ ነን ማለት ነው። ስለዚህ አንድ ሰው አጋላጭ ሁኔታዎች ከነበሩት እና በተወሰነ ወቅት ምልክቶቹ፣ ይህም ስል በመጠኑ ትኩሳት ከጀመረ፣ ትኩሳቱ ከቀን ቀን እየጨመረ፣ ድካም፣ ራስ ምታትና መቆረጣጠም ስሜት ካለ ይሄ የተለያዩ የኢንፌክሽኖች ወይ ደግሞ የተዋሲያን ምልክት ሊሆን ይችላል። ግን ታይፎይድም ወይ ደግሞ የአንጀት ተስቦ ሊሆን ስለሚችል በአቅራቢያችን ወደሚገኝ የጤና ተቋም፣ ሆስፒታል፣ ክሊኒክ ሊሆን ይችላል በመሄድ ተገቢውን ምርመራ ማድረግ ያስፈልጋል። እንግዲህ በዚሁ አያይዤ ወደ ምርመራው ስንሄድ ምርመራው ቅድም ካልኩት ጋር የሚያያዙ ነገሮች ናቸው። ይሄ ባክቴሪያ ሰውነታችን ውስጥ ከገባ በኋላ ወደ ሰገራ የመሄድ እድል አለው፣ ወደ ደም ውስጥም የመግባት እድል አለው እና ባክቴሪያውን በመለየት የሚደረገው ምርመራ ምንም ሌላ ተተኪ የሌለው ምርመራ ነው። ያ ማለት በተመራጭነት ከደም በምንወስደው፣ ደምን ወስዶ ከታካሚ ምልክቱን አይተን ከጠረጠርነው ታካሚ ከደሙ ናሙና በመውሰድ በላቦራቶሪ በሚደረግ ባክቴሪያው እንዲያድግ በምናመቻቸው ነገር ባክቴሪያው ከተለየ ይሄ ትክክለኛ የበሽታው ማወቂያ መንስኤ ነው። ግን እዚህ ለአድማጮቻችንም እንደ አንድ ትልቅ ሀሳብ ማንሳት የምፈልገው ሁላችንም እንደምናውቀው በተለምዶ Widal Weil Felix ወይ ደግሞ Felix Widal የምንለው ምርመራ አለ። እንግዲህ እኛም በእለት ተዕለት በምንሰራው የሕክምና አገልግሎት ገጥሞናል። እንዲህ አይነት ምልክት ኖረኝ፣ ትኩሳት፣ ራስ ምታት ጀምሮኛል እና ታይፎይዴ ሳይነሳ አይቀርም፣ ተቀስቅሷል እና Widal Weil Felix ይሰራልኝ ወይ ደግሞ ሕክምና ስጡኝ የሚሉ ታካሚዎች በቁጥር አናሳ አይደሉም፣ በጣም ብዙ ናቸው። ግን እዚህ ላይ ከሕክምናው አንጻር እርማት ማድረግ እንፈልጋለን። አንደኛ ይሄ Widal Weil Felix የምንለው በተለምዶ ምርመራ ባክቴሪያውን የሚለይልን ምርመራ ወይ ባክቴሪያውን የሚያሳየን ምርመራ ሳይሆን ለባክቴሪያው ከተጋለጥን ወይ ባክቴሪያው በሰውነታችን ውስጥ ከገባ በኋላ ለባክቴሪያው አካላት፣ እንግዲህ ባክቴሪያውን ትንሽ ስዕሉን ለመፍጠር ያህል ሞላላ ባክቴሪያ ሆኖ ጭራ ነገር መንቀሳቀሻ ያለው ነው። ለሰውነቱ ላይ ሽፋን አለው። ጭራውም የራሱ የሆነ ቅመም ወይ ደግሞ ንጥረ ነገር አለው። ለዛ ሰውነታችን ወይ ደግሞ immune system የምንለው የሰውነታችን መከላከል መጠን የሚያዘጋጀው መዋጊያ ኬሚካሎች አሉ፣ antibody የምንላቸው። ይህንን antibody ነው ይሄ ምርመራ Widal Weil Felix አለ የለም ብሎ የሚነግረን። ግን ከዚህ ምርመራ ጋር ምን ስህተት አለ? አንደኛ አሁን ያለን ምልክት በዚህ በሳልሞኔላ በምንለው ታይፎይድ አምጪ ባክቴሪያ ይምጣ አይምጣ አይነግርም። ያ ማለት ከዚህ በፊት ልጅ እያለን ሊሆን ይችላል፣ አዋቂ ሆነን ሊሆን ይችላል። ያ ይዞን በትክክል ህመሙ ይዞን ታክመን ወይ ሳንታከም ድኖ ከነበረ ይሄ ሰውነታችን ያዘጋጀው antibody የምንለው ኬሚካል ለረጅም ጊዜ በሰውነታችን ውስጥ ይኖራል። ስለዚህ Widal Weil Felix ታመንም ሳንታመም በተደጋጋሚ ቢሰራ ህመሙ እንዳለብን positive የሚል ውጤት ሊያሳይ ይችላል። ስለዚህ ሁሌ Widal Weil Felix positive ነው ማለት አሁን ያለን የትኩሳት ህመም አምጪው ታይፎይድ ነው ማለት አይደለም። አንደኛ።
ሁለተኛ ደግሞ ይሄ ምርመራ ብዙ ጊዜ የምንመክረው ለእኛ አይነት ከሰሃራ በታች ላሉ ነዋሪዎች ብዙ ጊዜ አይመከርም። ምክንያቱም በአንዴ ወይ በተለያየ መንገድ ተጋላጭ ሆነን ነበር እና ሰውነታችን ለዛ መከላከያ አዘጋጅቷል ብዙ ጊዜ ከአኗኗራችን ጋር። እና ይሄ አንድ positive ነው ማለት በሽታው አለ ማለት አይደለም። ግን ከሌላ አካባቢ፣ ከምዕራቡ ዓለም፣ ከሰሜን አሜሪካ እንደዚህ በሽታው ብዙ ባልተንሰራፋባቸው አካባቢ የሚኖሩ ሰዎች ድንገት መጥተው የሆነ የትኩሳት ህመም ቢይዛቸውና ይሄ ምርመራ positive ቢሆን በትክክል ከዚህ በፊት ተጋላጭነቱ ስላልነበረ አሁን ያለው positive ውጤት አሁን ያለን ህመም ያሳያል ብሎ ማሰብ ይቻላል። ይሄ አንድ ትልቅ ትኩረት ሊደረግበት የሚገባ ነው። ሌላ ተመሳሳይ ነው ህመሙ ከሌላ በሽታ አምጪ ተዋሲያን። እንግዲህ ለሰው ግንዛቤ ለመጨመር ኮቪድ-19ን እንኳን ብንመለከት ተመሳሳይ የትኩሳት፣ ራስ ምታት፣ ድካም፣ መቆረጣጠም፣ ብርድ ብርድ ማለቱ ሊመጣ ይችላል። በተለይ የሳምባ ምች pneumonia ውን ካመጣ። ስለዚህ መለየት አንችልም በምልክቱ ብቻ። ሌላኛው ትክክለኛ ምርመራ መደረግ ካለበት አቅርቦቱ ትንሽ አስቸጋሪ ቢሆንም በእኛ ሀገር ከደም ወይ ደግሞ ከደም ናሙና፣ እንደውም ነጮቹ አንዳንዴ ከመቅኔ ድረስ፣ ከመቅኔ በሚወሰድ፣ ያው ተግባራዊ ማድረጉ ከአጥንቱ እስከሚገኝ መቅኔ ቢወሰድ ባክቴሪያው መኖሩን በደንብ በትክክል ይነግረናል ተብሎ ይታሰባል። እንዲሁም ደግሞ መድኃኒት የተላመደና ያልተላመደ የሚለውንም በዛው ምርመራ ለ drug sensitivity test የምንለው መስራት ይቻላል። እና ትክክለኛው ምርመራ እሱ ነው። ሌላ እንግዲህ እነዚህ ትንሽ specialize ያደረጉ ምርመራዎች ናቸው። እነዚህ culture እንደዚህ የምንለው ምርመራ እሱ ባልሆነበት ግን ይሄ Widal Weil Felix ኡን በተለየ ሁኔታ ባለሙያዎች፣ የላቦራቶሪ ባለሙያዎች እንዲሁም ደግሞ የሚያዘው ሐኪም በመነጋገር አብረው ይሄ የሚገኘውን ውጤት በትክክል ጠቋሚ እንዲሆን ማድረግ በሚቻሉበት ሁኔታዎች አሉ። በ test tube እና በ slide ላይ፣ በብልቃጥ ላይ፣ በብርጭቆ ላይ የምንሰራው የምንለው አይነት ምርመራዎች አሉ። በጣም ትክክለኛ positive እንደሆነ ለማረጋገጥ የሚደረጉ ምርመራዎች አሉ። በእነሱ ማረጋገጥ ይቻላል። ሌላ indirect ወይ ደግሞ የጎንዮሽ ምልክት የምንላቸው አሉ። ደም ላይ የምናያቸው ምልክቶች፣ የሌላ የደም እና የሽንት ምርመራዎች ላይ፣ የሰገራ ምርመራ ላይ የምናያቸው ምልክቶች አሉ። እነዚህን ሁሉ በማጣመር የታካሚውን ያለበትን የህመም ሁኔታ በማየት ሐኪሙ የሚወስነው የህመም አይነት ነው። እንግዲህ ይህን ስል የተንሰራፋ ህመም ነው፣ በቀላሉ መታከም የሚችል ነው። ግን ደግሞ ብዙ ህመሞችን ሊመስል ስለሚችል መጀመሪያ ሐኪም አይቶ ወስኖ ሌሎች ህመሞች እንዳልሆኑና ይሄ ወደ ታይፎይድ ወይ ደግሞ የአንጀት ተስቦ ይሆናል በሚል ሐኪም ሲወስን ብቻ መታዘዝ ያለባቸው መድኃኒቶች ወይ ደግሞ ሕክምናው እንደዛ መታዘዝ አለበት። ግን በተለምዶ የሆነ ምልክት ኖሮን፣ ከዚህ በፊት ትኩሳት፣ ራስ ምታት ኖሮን አንድ ባለሙያ አይቶ መርምሮ ታይፎይድ አለብህ ተብሎ አንድ ሰው ከታከመ ሌላ ጊዜ ያ ምልክት ተመሳሳይ ሆኖ ሲመጣ ታይፎይድ ተነሳ የሚለው ጽንሰ ሀሳብ በጣም የተሳሳተ ነው። ይህም ማለት ያሰኘኝ ምንድን ነው? አንደኛ ቅድም ከመነሻዬ chronic carrier ወይ ደግሞ ለረጅም ጊዜ ተሸካሚ ሆነው የሚቆዩ ሰዎች ቢኖሩም ህመሙ ሲነሳ እነሱ ላይ በሽታው ሲመጣ መጠኑ ያነሰና ብዙ ምልክት የማያሳይ ህመም ሆኖ ነው የሚነሳው። የእነዚህ ሰዎች ብዙ ጊዜ role ኣቸው ወይ ደግሞ ምንድን ነው የእነሱ እዛ ላይ መያዝ ጉዳቱ ጥቅሙ ምንድን ነው ብለን ስናስብ ጉዳቱ ብዙ ጊዜ ለነሱ ሳይሆን ከበሽታው አንጻር ስናይ ለሌሎች ሰዎች በማስተላለፍ፣ በተለይ ምግብ አብሳይ፣ ምግብ ቤት፣ መጠጥ ቤቶች ጋር እንደዚህ የሚሰሩ ሰዎች ከሆኑ፣ መንገድ ላይ የሚሸጡ ምግቦችን የሚያዘጋጁ ሰዎች ከሆኑ በትክክል በብዛት ያስተላልፋሉ። እነሱ ላይ ግን የታይፎይድ የሚለው በሽታ በብዛት የመምጣት እድል አይኖረውም፣ ቢመጣም አናሳ ነው። ሌላ ከእነሱ ጋር ተያይዞ ሌላ እንግዲህ ተያያዥ ችግር የሚያመጣው አለ። በተለይ ከዚህ ከሐሞት ከረጢት ጋር ተያይዞ የሚያመጣቸው ችግሮች አሉ እና ብዙ ሰዎች እንደዚህ ህመም ካለ በአግባቡ በሐኪም ቢታከሙ ይመከራል። በተለይ መጀመሪያ ህመሙ ላይ። እና በአጠቃላይ ይሄ ነው ትንሽ ማስተካከል
በጣም ደስ ይላል። ዶክተር አንተነህ እሸቱ፣ ከታይፎይድ ህመም ጋር ተያይዞ እንግዲህ ከምርመራው ጋር ተያይዞ በተለይ ከ Widal test ጋር ተያይዞ በጣም የተለመደ ነገር አለ ዶክተር እንደተናገረው እና እሷንም እኔም አጠንክሬ መናገር እወዳለሁ። Right፣ በሱ በጥሩ አንደበት ተገልጿልና ያው ትኩረት እንዲደረግ ተመሳሳይ የሆነ ምልክቶች ሲታዩ Widal test ይሰራልኝ የተባለ ምልክቱን ሸምድዶ መድኃኒቱን ሸምድዶ እንግዲህ ራሳቸውን በራስ በማዘዝ እንግዲህ ከዛም በሽታ ለማምለጥ የሚደረግ ሙከራዎች አሉ። ያ መሆን እንደሌለበት፣ ምርመራው መታዘዝ ካለበት በተገቢው በሕክምና ባለሙያዎች እንደሆኑ ዶክተር አንተነህ እሸቱ ነግረውናል።
ጥሩ ቆይታ ያደረግን እንገኛለን። እንቀጥላለን። ከዶክተር አንተነህ እሸቱ ጋር በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ውስጥ በተላላፊ በሽታ ትምህርት ክፍል ውስጥ ረዳት ፕሮፌሰር እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሪፈራል ስፔሻሊስት ሆስፒታል ውስጥ ደግሞ የውስጥ ደዌ ስፔሻሊስት ነው። በእድሜው በጣም ወጣት ነው። በስራው ደግሞ እጅግ በጣም አንጋፋ ነው። በርህራሄ ከሚያገለግሉ የሕክምና ባለሙያዎች ውስጥ አንዱ ነው። እንግዲህ ጥሪ ሳደርግለት የአውደ ጤና ውድ ቤተሰቦችንም እንግዲህ ጥሪ አክብሮ እዚህ ስቱዲዮ ተገኝቷል። ከልብ አድርጌ አመሰግናለሁ። ፕሮግራሙ ላመለጣችሁ አሁንም ጣፋጭ ሚዲያ የሚለውን tube subscribe አድርጋችሁ እንድትከታተሉት እንጋብዛለሁ። ሀሳብ አስተያየት ካላችሁ ታች ላይ ያለውን የስልክ መስመር መጠቀም ትችላላችሁ። ከ Widal test ጋር ተያይዞ አንዳንዴ Widal test positive ይሆናል። ቀድሞ ሰውነታችን እንግዲህ antibody ውን ካዘጋጀ ወይም ያንን ባክቴሪያ ለመዋጋት የሚለውን ነገር ገልጸልናልና አንዳንዴ ደግሞ በሽታው ኖሮ ደግሞ ይሄው ለምርመራ የምንጠቀምበት መንገድ negative የሚሆንበት አለ፣ ወይም ባክቴሪያው ለባክቴሪያው የተዘጋጀ antibody የለም የሚልበት ሁኔታዎች አሉና ይህ እስከምን?
በጣም ጥሩ። እንግዲህ ቅድም መግቢያ ላይ እንዳነሳነው Widal Weil Felix የምንለው ምርመራ ብዙ ችግሮች አሉት ስንል ከዚህም አንጻር ነው። በሽታው ሳይኖርባቸው አላቸው ከማለትም ባለፈ ደግሞ በሽታው በትክክል በደማቸው ውስጥ በአንጀት ላይ እንደዚህ ምልክት እያመጣ በሽታው የለባቸውም የማለትም እንትን አለ። እንግዲህ ከብዙ ሰዎች የ immune system ወይ ደግሞ የመከላከል አቅም ለተዋሲያን ፈጥኖ መልስ ከመስጠት ጋር የተያያዘ ጉዳይ ሊሆን ይችላል። ይሄም በአንድ ጥናት ለምሳሌ ወደ ኔፓል በምንለው ሀገር በተሰራ ጥናት በትክክል በደም ምልክቱ ኖሯቸው በደም culture ወይ ደግሞ ከደም በተወሰደ ናሙና culture ውስጥ ተረጋግጦ ባክቴሪያው እንዳለና አምጪው Salmonella typhi እንደሆነ እና ምልክቱም ከእሱ ጋር የተያያዘ እንደሆነ ተረጋግጦ ሕክምና የወሰዱ ሰዎች ላይ Widal Weil Felix እስከ 30%ቱ ላይ፣ ያው ደግሞ 30% የአንድ ሶስተኛው ላይ negative ሆኗል። ያ ማለት በሽታው እያለ Widal Weil Felix የምንለው ምርመራ negative ሆኗል። ስለዚህ በአጠቃላይ የሚነግረን Widal Weil Felix ምርመራ rely የምናደርገው ወይ ደግሞ ተመርኩዘን የሆነ ህመም አንድ ሰው አለበት የምንለው ብቸኛ ምርመራ አይደለም። ስለዚህ የሐኪሙ ወይ ደግሞ ያንን ታካሚ እየተንከባከበ ያለው ጤና ባለሙያ ግዴታ ነው ማለት ነው። በሽታው ያንን ምልክት ያመጣው ምንነቱን ለይቶ ሌላ ተጓዳኝ ህመሞች ወይ ደግሞ ተመሳሳይ ህመሞች ያንን ምልክት አምጥተውታል የሚለው ታስቦበት ሕክምናው በዛ መልክ መሰጠት አለበት እንጂ ታካሚዎች ካላቸው ልምድና ተሞክሮ ባዩት ያዩትን ምልክት ታይፎይድ ሊሆን ይችላል፣ ታይፎይድ አገረሸብኝ በሚል ወደ ሕክምና ወደ መፈለግ፣ ምርመራ ወደ መፈለግ ወይ ደግሞ ራስን ወደ ማከም ሂደት መሄድ የለባቸው። ጎጂ የሆነ practice።
ከአሁን ደግሞ እንግዲህ ታይፎይድ ከሕክምናው ጋር ተያይዞ እናንሳና ብዙዎች እንደዚህ አይነት ከባህላዊ ሕክምና ጋርም ተያይዞ እኮ የሚወስዱ አሉ። ቅጠላ ቅጠሎችን ጨምቆ የሚጠጡም አሉ። ምንም እንኳን የማይመከር ቢሆን ግን እስቲ አሁን ያለው ሕክምና እንዴት ነው? ምክንያቱም አንዳንዴ ካለመታከም ጋር ተያይዞ ይሁን ድጋሚ አገረሸብኝ፣ መጣብኝ፣ መድኃኒት ወስጃለሁ፣ አሁንም ታይፎይዴ ሊሻለኝ አልቻለም የሚሉታልና ሕክምናውን እናንሳው ዶክተር።
አንድ ሰው እንግዲህ አሁን አስቀድመን በጠቀስናቸው ምርመራዎች ህመሙ እንዳለበት ከተረጋገጠ፣ ከታወቀ በኋላ በጣም ቀላልና ፍቱን የሆኑ መድኃኒቶች የተረጋገጡ አሉ። እንግዲህ ይህ በሽታ ቅድም እንዳልነው በጣም ረጅም ጊዜ የቆየ ነው። 2 ዘመናት፣ ያ ማለት አንቲባዮቲክስ እንደዚህ ሳይገኝ ወይ ደግሞ አንቲባዮቲክስ በምርምር ሳይገኝ በነበረበት ጊዜ በጣም ከፍተኛ እልቂት የሚፈጥር ወይ ደግሞ ሰዎችን ህይወት ሲያሳልፍ የነበረ ህመም ነው። አሁን ግን አንቲባዮቲክስ ወይ ደግሞ ጸረ ተዋሲያን በተለያየ መልኩና ዘርፍ ከተመረቱ ከተገኘ በኋላ ግን በቀላሉ ከሚታከሙ ህመሞች መሀል አንዱ ሆኖ ተገኝቷል። ግን ደግሞ ተያይዞ ምን መጥቷል? ሰዎች በራስ እና ባልታዘዘ ባልተረጋገጠ አንቲባዮቲክስ በመታከም፣ በራስ በመውሰድ መድኃኒት የተላመዱ የምንላቸው የታይፎይድ ህመሞች ወይ ደግሞ ሳልሞኔላ የምንለው ባክቴሪያም እየተከሰተ መጥቷል። ሆኖም ግን አንድ ሰው ከተረጋገጠ በኋላ ህመሙ እንዳለበት እንደ ህመሙ ደረጃ እንግዲህ ታይፎይድ የምንለው ህመም አሁን መጀመሪያ እንዳነሳነው አብዛኛው ሰው እንደሚለው በራስ ምታት፣ በትኩሳት፣ በማስቀመጥ፣ በሆድ ህመም ብቻ በሚመጣበት ሰዓትና ተጓዳኝ ደግሞ ጠንቆች ይዞ ወደ ጭንቅላት፣ ወደ ኩላሊት፣ የአንጀት ላይ ያሉ complication ጠንቆች ይዞ ወደ ኩላሊት ያሉ ችግሮችን ይዞ በመጣ ሰዓት ደግሞ ህክምናው ሊለያይ ይችላል። ግን በአጠቃላይ ታካሚው ደህና እነዚህ ጠንቆች ከሌሉበት በታብሌት በሚሰጡ ህክምናዎች ወይ ደግሞ ታብሌት ሐኪሙ በሚያዘው ለተወሰኑ ቀናት ቢበዛ ከ7 እስከ 10 ቀን በማይበልጥ ህክምና ታካሚዎች ይታከማሉ፣ በትክክልም ይድናሉ። ግን ይህን ስላገረሸብኝ የሚባለው በትክክልም በህክምናው አለ ማገርሸት። ግን ይህ ማገርሸት በትክክል በታከሙ ታካሚዎች ላይ ታክመው በመጀመሪያው 3 ሳምንት ውስጥ ነው።
የሚታወቀው። ሲያገረሽ ግን የመጀመሪያው አይነት ምልክትም ቢሆን አናሳ ምልክት ነው ይዞ የሚመጣው። ብዙ ጊዜ ብዙ ሰዎች ሕክምና አይፈልጉም። ግን ይሄ የሚከሰተው በጣም በቁጥር አናሳ የሆኑ ሰዎች ነው። በትክክል ታክመው ግን በመጀመሪያው 3 ሳምንት ውስጥ መድኃኒቱን ሕክምናውን በጨረሱ በመጀመሪያው 3 ሳምንት ውስጥ አነስተኛ ምልክት፣ መጠነኛ ምልክት ይዘው ሊመጡ ይችላሉ። ብዙዎቹም ወደ ጤና ተቋምም ላይመጡ ይችላሉ። ቢመጡም ደግሞ ድጋሜ ሕክምና የማያስፈልጋቸው ሁኔታ ላይ ነው የሚሆነው ሐኪሙ በትክክል ካያቸው በኋላ። ከዛ ባለፈ ግን ቆይቶ ማገርሸት የሚል የለም እስካሁን። ካለም reinfection ወይ ደግሞ ከእንደገና infected የመሆን ወይ ደግሞ ከእንደገና ተዋሲ ወደ ሰውነታችን ገብቷል ማለት ነው። ይሄ የሚሆነው እንግዲህ ከመከላከል እርምጃዎች ጉድለት አንጻር ሊሆን ይችላል። እሱን እንቀጥላለን። ግን እንደዚህ የተወሳሰበ አይነት ታይፎይድ ግን በሚከሰት ሰዓት ሆስፒታል አልጋ ይዞ በደም ስር በሚሰጡ ሕክምናዎች አንዳንዴም ኦፕራሲዮን የሚያስፈልግበት ሁኔታ ላይ ታካሚዎች ሊደርሱ ይችላሉና እዛ ከመድረስ በፊት ግን አስቀድሞ በመምጣትና በመታከም የሐኪም ምክር በመስማት ተግባራዊ በማድረግ መታከም ይችላል። በዚሁ አያይዤ ወደ መከላከያዎቹ መንገድ ዋናና
ምናልባት እዛ ጋር ከመድረሳችን በፊት ከባህላዊ ሕክምና
በጣም ጥሩ፣ ወደ ኋላ መለስከኝ። እንግዲህ ባህላዊ ሕክምና ብዙ እንሰማለን። እኛም የምንሰማው ከታካሚዎቻችን ነው። እነዚህ ምልክቶች ሲመጡ በተለምዶ የሚወሰዱ ከቅጠል፣ ከተለያዩ ስራ ስርና ፍራፍሬዎች የሚሰሩ ነገሮች አሉ። ግን በሳይንሱ ማለት የምችለው እንደ አንድ ጤና ባለሙያ ተረጋግጦ እንደዚህ እንግዲህ የሆነ ከሌላ ከሕክምናው ካለማከም ጋር ተነጻጻሪ ጥናቶች ተደርገው እንደዚህ አይነት ባህላዊ ሕክምናዎች ለታይፎይድ ፍቱን ናቸው ተብሎ የተረጋገጠ የለም። ባልተረጋገጠበት ደግሞ ባህላዊ ሕክምና ይሰራል ብለን አንናገርም። እንደውም ጉዳት አለው ብለን ነው የምንናገረው። በተለይ ከተለያዩ አካላት ከጉበት ጋር እንዲህ ባሉ ነገሮች ሌላ ተጨማሪ ህመም ወደ ታካሚው ላይ ያመጣ ይችላልና ባልተረጋገጠ ነገር ምንም የምንጠቁመው ነገር የለም።
ትክክል። አሁን እኔም ለማንሳት የወደድኩት ምንድን ነው፣ በተለያየ ቤተሰቦች እንግዲህ የሚታይ ነገሮች ስላለ ነው። እነዚህ የታይፎይድ በሽታ ምልክቶች የሚታዩበት ሰዓት ላይ ታይፎይድ ይሆናል በሚል ፍራቻ እንግዲህ የተለያየ ቅጠላ ቅጠሎችን ከመጭመቅ፣ ስራ ስሮችን ከመጠቀም ጋር ተያይዞ ሌላ የጎንዮሽ ችግር በሰውነታቸው ላይ ያጋጥማልና እንዳሉት በሕክምናው በሳይንስ ተረጋግጦ እንግዲህ ይሄ ነው የተባለ የለም። ስለዚህ ምልክቶችን ከታየ ወደ ሕክምና ተቋም በመሄድ በተገቢው ሕክምና ባለሙያ በሚታዘዝላችሁ መድኃኒት በመታገዝ እንግዲህ በአጭር ጊዜ ቆይታ ውስጥ እንግዲህ በቀላሉ መዳን የምንችለው ነው። ካልሆነ ደግሞ ዶክተር እንዳለው ለረጅም ጊዜ በመተኛት እንግዲህ የተወሳሰቡ ህመሞች ሊያጋጥሙን ይችላሉ። እኔ እንደውም ቀደም ብዬ እንደገለጽኩ የመጀመሪያው image ማይጠፋብኝ ያልኩ ታካሚ ነው እና unconscious ሆኗል፣ ራሱን ስቷል። በተጨማሪ ምግብ የሚወስደው ደግሞ እንግዲህ በአፍንጫው ነው እንደዚህ የሚወስደው ማለት ነው። ስለዚህ እንደዚህ ያን ነገሮችም ያጋጥማሉ አይደል ዶክተር?
ልክ ነህ፣ በትክክል ገልጸዋል።
ስለዚህ አሁን ደግሞ የምንቀጥለው ከመከላከያው ጋር ተያይዞ መቼም ታሞ ከመማቀቅ ይባላልና አስቀድሞ መጠንቀቅ ይባላልና እዛ ላይ እናንሳስ።
አስቀድሞ በጣም ጥሩ። እንግዲህ አብዛኛው ተላላፊ ወይ ደግሞ infectious disease የምንላቸው ነገሮች ጥሩ ነገራቸው አስቀድሞ መከላከል ይቻላል። ከመጡም በኋላ በጊዜ መታከሙ እንዳለው ነው። ስለዚህ ወደ አንጀት ተስቦ ስንመጣ ቅድም ካነሳሁት ጋር ተያይዞ ነው መከላከያው የሚመጣው። መተላለፊያ መንገዱ ከአይነ ምድር ጋር በተያያዘ feco oral እንዳልነው ከሰገራ ወደ አፍ በሚገቡ ደግሞ ከዚሁ ጋር በተያያዙ ውህደቶች ባክቴሪያ ወደ ሰውነታችን ይገባል። ስለዚህ ዋነኛው መንገዱ ንጽህና ነው። ንጽህናውን እንዴት መጠበቅ እንችላለን? አንድ ሰው በሽታው ይኑርበትን እንዳለበት ይወቅም አይወቅም ከሽንት ቤት ወይ ከመጸዳጃ ቤት ከወጣ በኋላ አንድ ሰው እጁን በሳሙናና በውሃ በአግባቡ መታጠብ ይኖርበታል። ሌላኛው መንገድ ዳር የምንመገባቸው ነገሮች አሉ። አሁን አዲስ አበባ መንገዶች ላይ፣ ትላልቅ ከተሞች መንገዶች ላይ እንደምናየው ድንች ተጠብሶ የተለያዩ ምግቦች መንገድ ዳር ይሸጣሉ። እነዚህ ዋነኛ ማስተላለፊያ መንገዶች ናቸው። ሌላኛው አይስክሬም ነው። ይሄ ባክቴሪያ ለየት የሚያደርገው በቅዝቃዜ በጣም ዝቅተኛ በረዶ almost ወደ 0 እንግዲህ ዲግሪ ሴልሺየስንም ተቋቁሞ የመቆየት ብቃትና ሁኔታ ያለው ባክቴሪያ ነው። ስለዚህ አይስክሬም እንግዲህ ለነጮቹ፣ በተለይ ነጮቹ ላይ የሚያሳዩ ጥናቶች መንገድ ዳር እነዚህ በቀላሉ ተንቀሳቃሽ የምግብ አቅራቢዎች በቀላሉ ይህን በሽታ ማስተላለፍ ይችላሉ። በእኛ ሀገር ደግሞ ስናይ መንገድ ዳር እንዳልኩት የሚሸጡ ምግቦች ንጽህናቸውን በጣም ማስጠበቅ ይኖርብናል። በዚህ አጋጣሚ ማስተላለፍ ፈልገው የምግብ አቅራቢዎቹ የስራቸው ሁኔታ ነውና በተቻላቸው መጠን ንጽህናውን በጠበቀ መልኩ፣ የራሳቸውንም የግል ንጽህና በጠበቀ መልኩ መዘጋጀት አለበት። ሌላኛው የምንጠጣውና የምንመገበው ምግብ በአግባቡ ማብሰልና ንጽህናውን መጠበቅ ያስፈልጋል። ምግብ እንግዲህ ከፍሪጅም አውጥተን ማቀዝቀዣ ውስጥ ተቀምጦ የሚሆን የምንመገበው ይህም ባክቴሪያውን አይከላከልም። ግን ምግብ ከመመገባችን በፊት ማሞቁ ሙቀት ይገለዋል ባክቴሪያውን። ማሞቅ፣ አብስሎ መብላት የተመረጠ ነው። አትክልት ፍራፍሬዎችን ስንመለከት የሚላጡትን በአግባቡ ልጦ መመገብ፣ የሚታጠቡትን ደግሞ በአግባቡ ማጠብ ያስፈልጋል። ሌላ ከውሃ ጋር ነው። የምንጠጣውን የምንጠቀምበትን ውሃ በአግባቡ ማከም ያስፈልጋል። ማከም ስንል በኬሚካል ወይ ደግሞ ፊዚካላዊ መንገድ ሊሆን ይችላል። በኬሚካል ስንል የተለያዩ በገበያ ላይ ያሉ ውሃ ማከሚያ ኬሚካሎች አሉ። እነሱን በመጠቀም፣ ሌላኛው ደግሞ ውሃን በአግባቡ አፍልቶ አቀዝቅዞ መጠቀም ባክቴሪያውን አቅም ያሳጠዋል፣ ይገለዋልም። እነዚህ ነገሮች በጣም ሊተኮርበት ይገባል እና እንደ ማህበረሰብም ሊታሰብበት የሚገባ ነው። ምክንያቱም በሽታው በፍጥነት በተዛመተ ቁጥር ብዙ ሰዎችን ያጠቃል። ብዙ ሰዎችን ባጠቃ ቁጥር ውስብስብ የሚሆንባቸው ሰዎች በዛው ልክ ይጨምራል። ህልፈተ ህይወትም የማስከተል ሂደቱ በዛው ልክ ይጨምራል። ሌላው ደግሞ እንግዲህ ከዓለም ጤና ድርጅትም እና ከተለያዩ ጤና ድርጅቶችም እየተረዳን ያለ ነው፣ የተለያዩ ክትባቶች ተገኝተዋል። እስካሁን በምናውቀው ወደ ሶስት ክትባቶች ተረጋግጠው ለአገልግሎት ውለዋል። ከዛ ውስጥ እንግዲህ በቅርብ የምንለው፣ የዓለም ጤና ድርጅትም አብዛኛው ሰው እንዲከተብ የሚመክረው፣ በመርፌ የሚሰጠው አንድ dose ብቻ አንዴ ተወግተን የሚከላከልልን ክትባት ነው። ይሄም ከ6 ወር ህጻናት ጀምሮ እስከ 45 ዓመት ያሉ ሰዎች ከዚህ በፊት ታይፎይድ ታክመውም ተይዘው የሚወቁ አይወቁ መውሰዱ በጣም ተከላካይ ነው። በተለይ ደግሞ በጣም በሽታው የተንሰራፋባቸው የምንላቸው ከዚህ ከሰሃራ በታች ያሉ የአፍሪካ ሀገራትና ደቡብ ምስራቅ ኤሲያ ሀገሮች ላይ በጣም እየተተገበረ ነው። እንዲሁም ደግሞ ከሌላ እነዚህ ከምዕራቡ ዓለምና ከሰሜን አሜሪካ ወደ እነዚህ ሀገራት ጉዞ የሚያደርጉ ሰዎች፣ ያው ብዙ ሀገራት ይሄንን እንደ ግዴታ የሚያስከትቡ አሉ፣ የሚጠይቁም ኤምባሲዎች አሉ። እና ይሄ እኛም ከተማ እዚህ አዲስ አበባ አለ፣ በተለያዩ የግል ሕክምና ተቋማት ይህም መከተብ አንዱ መከላከያ መንገድ ነው። ግን እዚህ ላይ እስካሁን በማውቀው የህጻናትን ክትባት በተመለከተ EPI የምንለው አለ። የኛ ክትባት እስካሁን የተካተተ ነገር ያለ አይመስለኝም በእኛ ጤና ጥበቃ በኩል። ግን ሰዎች በገዛ ፈቃዳቸው መከተብ ይችላሉ። ተከላካይነቱም በሽታን ከመከላከል አንጻር ፍቱን ነው። ግን ደግሞ እዚህ ላይ አንድ ማሳሰብ የምፈልገው ክትባቱን ከተከተብኩ ደግሞ በሽታው አይዘኝም ወይ ወይ ደግሞ በሽታው ሊመጣ አይችልም ወይ የሚለው ልክ አይደለም። ምክንያቱም ቅድም ምን ብያለው፣ ታይፎይድ የሚለው በሽታ በዋነኝነት Salmonella typhi በሚለው ባክቴሪያ ይምጣ እንጂ Salmonella paratyphi የምንለው መጠነኛ ህመም የሚያመጣ ባክቴሪያም ተመሳሳይ የታይፎይድ ህመም አምጪ ነው። ስለዚህ ይሄ ክትባት የሚከላከለው እስካሁን ያሉት ሶስቱ ክትባቶች ለዋናው ለ Salmonella typhi የምንለውን ባክቴሪያ ነው እንጂ paratyphi የምንለውን አይከላከልም። ስለዚህ ሰዎች ክትባቱን ተከትበው ከዚህ በፊትም ህመሙ በተደጋጋሚ ይዟቸው መጠነኛ የሆነ ታይፎይድ መሰል ህመም ሊይዛቸው ይችላል። አብዛኛው ሕክምና ላይፈልጉ ይችላሉ። ግን ሐኪሙ አይቶ ወስኖ እንደ አስፈላጊነቱ ሊያክማቸው ይችላል።
በጣም ደስ ይላል። ዶክተር አንተነህ እሸቱ በጥቁር አንበሳ ስፔሻላይዝድ ሆስፒታል ሪፈራል ሆስፒታል ውስጥ የውስጥ ደዌ ስፔሻሊስት እንዲሁም ደግሞ በጥቁር አንበሳ ዩኒቨርሲቲ በጥቁር አንበሳ ሕክምና ሳይንስ ኮሌጅ ውስጥ በተላላፊ በሽታ ትምህርት ክፍል ውስጥ ረዳት ፕሮፌሰር ናቸው። ዶክተር አንተነህ እሸቱ እዚህ ስቱዲዮ ተገኝቶ ከእናንተ ጋር ስለ ታይፎይድ በሽታ በሰፊው በጥልቀት ግንዛቤ ስላስጨበጣችሁ በጣም ከልብ አድርጌ አመሰግናለሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። ሀሳብ አስተያየታችሁን እንግዲህ ያለውን ታች ላይ ባለው ስልክ መስመር ስጡ። ጣፋጭ ሚዲያ ላይ ገብታችሁ ያመለጣችሁን ፕሮግራም ማየት ትችላላችሁ። ምናልባት የምትጠይቁን ጥያቄዎች ካሉ ቀደም ብዬ እንደገለጽኩት እንግዲህ አንዳንድ misconception ኖች አሉ ወይም ደግሞ ግልጽ ያልሆኑ ማብራሪያ የምትፈልጉት ነገር ካለ፣ ለምሳሌ ዶክተር አንተነህ ዛሬ ሲያነሳ የነበረው ታይፎይድና ታይፈስ አንድ ናቸው ወይ የሚሉ እንደዚያ ነገሮች ካሉ እንግዲህ ታች ላይ ባለው ስልክ መስመር ላይ ቴሌግራም ላይ ተጠቅማችሁ በድምጽ ልታስቀምጡልን ትችላላችሁ። ሳምንት በሌላ ፕሮግራም በአዲስ እንግዳ በሌላ ርዕስ እስክንገናኝ ድረስ መልካም ጤንነት፣ ረጅም ዕድሜ፣ ደስታ የተሞላበት ህይወት ለእናት ሀገራችን ነው። ፍጹም ሰላም ተመኘው። ጤና ይስጥልኝ።